ስዕል art ኦች ደምቀው እናገኛቸዋለን። Even አንዳንዶቹ አሁን ባሉ ሰዓሊያን ሊደገሙ በማይችሉ ርቀት ከፍታ ላይ ያሉ ሆነው እናገኛቸዋለን።
ቴክኖሎጂው ራሱን ተጠቅመው እዛ መድረስ
የማይችሉባቸው ርቀት ደረጃ አንዱ አንዱ ላይ አንዱ አንዱ ላይ እየተደረበ የሰው ስራ በማይመስል መልኩ ትልቅ ርቀት የሄዱበት፣ ትልቅ ከፍታ የወጡበት እንመለከታለን። ነጮቹ የሚሉት አባባል አለ፣ "Picture speaks louder than thousand words" ይላሉና አንድ ስዕል፣ አንድ ፎቶ፣ አንድ ነገር ምስል 1000 ቃል የማይገልጸውን ነገሮች ይገልጻሉና እስልምና በዚህ ነው የሚያምነው። Art ላይ፣ ስዕሎች ላይ መጨረሻ ላይ የሚያደርጋቸው የራሱ የሆኑ ገደቦች፣ ስርዓቶች፣ art ን መስለም አለበት ብሎ የሚያምንበት ህጎች እንዳሉ ሆኖ ግን በጣም ትልቅ ትኩረት የሰጠ still መስጅዶቻችን፣ ታሪካዊ ቅርሶቻችን በእነዚህ ደምቀው ተውበው እናገኛቸዋለን።
አዎ፣ በተለይ ደግሞ ወንድማችን ሰዓሊ ኢሳ ታደለ ትኩረቱን ያደረገው አሁን ላይ woodcut በሚባል የስዕል ጥበብ ነው። እንጨት ላይ እየቀረጹ የአላህን ስምና የረሱልን ሰለላሁ ዐለይሂ ወሰለም ስም በመጠቀም ነው ትኩረቱን ያደረገውና ይህም የራሱ ምክንያት አለው። በየቤታችን በየቦታው እነዚህ ነገሮች ባየናቸው ቁጥር ልባችን ላይ አንዳች ነገር ጥሎ እንዲያልፍም ያሰበ ነውና ይህንንስ እንዴት ታየዋለህ?
ወላሂ እስልምና ከሚተላለፍባቸው በርካታ መንገዶች ውስጥ አንዱ ስዕል ነው፣ art ነው። በእነዚህ መልኩ ደግሞ አላህን መልእክተኛውን የበለጠ advert ማድረግ ለእኔ ትልቅ ዳዕዋ ነው። ምናልባት የሰሞኑ የመገናኛ ሚዲያዎች፣ የ social ሚዲያዎች ወሬ ይሆናል። መሐመድ ሳላህ international እግር ኳስ ተጫዋች ነው። ሰግዶ ሩጦ አሸንፎ ሰጁድ ሲወርድ ዶክተር አይደል ከርኒ ቀርበው ነበርና page ኣቸው ላይ ይሄ ከ1000 ሙሐደራ በላይ ነው ያሉት ነገሮች አሉና የኢሳንም ስዕል ስትመለከታቸው ከበርካታ ዳዒዎች ከሚያስተላልፉት በላይ ውስጥን ሰርጸው የሚገቡ፣ ምስሉ አእምሮ ላይ እንዲቀር የሚያደርጉ ስዕሎች ናቸው። ለዛ ነው ሰው እንዳይቀድመኝ ብዬ አሁን ይሄ ስዕል ቶሎ ለመግዛት የተቻኮልኩትና ስዕሎች አእምሮ ላይ ምስላቸውን ያስቀራሉ። ውስጥ ተስለው እንዲቀሩ የሚያደርግ ተጽዕኖ የመፍጠር ኃይል አላቸውና በተለይ ደግሞ በኢሳ አይነት በጣም የረቀቀ art ስትመለከታቸው አዲስ ነገር ነው የሚሰጥህ። ስዕል ራሱ አይመስልም፣ ሀዋ ላይ ያለ አየር ላይ የሰፈፈ ጽሁፍ ነው የሚመስልህ። እና በዚህ መልኩ ሀቂቃ በጣም ሊበረታታ የሚገባው፣ በጣም ከፍ ከፍ ልናደርገው የሚገባው ወጣት ነው ኢሳ ማለት።
አልሐምዱሊላህ፣ አላህ ወደ ቀጥተኛው መንገድ ከመራው በኋላ ይሄን እድል ደግሞ በጣም በጥሩ ሁኔታ ለመጠቀም ኑሮውንም አሸንፎ ከብዙ ነገሮች ጋር ታግሎ ይህንን ጥበብ በብዙ ማህበረሰብ ውስጥ ልብ ውስጥ ለማስቀመጥ እየጣረ ነው። በቅርቡ ደግሞ አንድ የ3 ቀን አውደ ርዕይ ወይ ደግሞ የስዕሎቹን ኤግዚቢሽን ያሳያል። እዛም ላይ በጣም ብዙ ሰዎች ተጋብዘዋል። በዚህ ፕሮግራም ላይ ምን እናድርግ፣ ሰውስ ምን ማድረግ አለበት የሚለው ይህንን ነገር ለማገዝ በዓለም ላይ እንደምናያቸው በየአመቱ ትልልቅ ኤግዚቢሽኖች ይታያሉ። እንዳልከው ደግሞ እነዚህ ነገሮች ዳዕዋዎች ናቸው። በየቦታው እነዚህ ነገሮች ሲያዩ፣ ለምሳሌ እኔ ራሱ ካየሁት እና ከተገነዘብኩት ከዚህ በፊት 99 የአላህ ስሞች በሚል ኤግዚቢሽን አዘጋጅቶ ነበርና ሙስሊም ያልሆኑ ሰዎች ክርስቲያኖች ይገቡና ሲያስረዳቸው እመለከት ነበር እና ስለ ስሞቹ ሲያስረዳቸው በጣም ነው በቃ እኔ ራሱ ስገረም የነበረው። ለነዚህ ሰዎች አልሐፊዙ የሚለውን ሲያስረዳ እነዚህ መስመሮች ጠብቀው የሚይዙ ናቸው፣ አላህ ደግሞ ጠባቂ ነው ባሪያውን ምናምን እያለ ነው የሚያወራው እና እነዚህ ነገሮች የእውነትም ዳዕዋ መሆናቸውን የምናይባቸው ናቸው። በዚህ ፕሮግራም ላይ አንተም እንደምትገኝ ተስፋ አደርጋለሁ። ሌሎቻችንም ስንገኝ ከኛ ምን ይጠበቃል የሚለውን ነገር የሚመስልህን?
እኔ ብስሚላህ የምለው ምንድን ነው፣ የኖቤል ሽልማት ተሸላሚ የሆኑት ግብፃዊው ዶክተር፣ ስማቸውን ለጊዜው ረሳሁት፣ አንድ ያሉት አባባል አለ። ጎበዝ ዶክተር ናቸው። በሳይንሱ ዘርፍ ነው የኖቤል ሽልማት የተሸለሙትና አንድ አባባል ይላሉ፣ እኛና ነጮች የሚለየን እኛ ዘንድ በጣም creative ሰዎች አሉ፣ ግን እንቀብራቸዋለን። እነሱ ዘንድ ደግሞ ደካማ ሰዎችን ወደ ላይ ከፍ አድርገው አውጥተዋቸው ለትልቅ ደረጃ ያደርሷቸዋል ይላሉና አሁን የማይወስን ነው። ኢሳን የመሰለ ትልቅ ሰው ምናልባት ትውልዱ ወይም ማንነቱ ሌላ ሀገር ቢሆን international ሚዲያዎች ላይ በጣም የሚታይ የሆነን ወጣት ይበል ልንለው ይገባል።
በጣም
እያንዳንዱ ሰው ቢያንስ at least አንድ ስዕል ቤቱ ቢያስገባ ይሄ ልጅ የበለጠ እናሳድገዋለን። በመጀመሪያ ራሳችን ሳሎናችን፣ መኝታ ቤታችን በአላህ ስሞችና በጥሩ art እናደምቀዋለን። At the same time ደግሞ ወንድማችን ኢሳንም በርታ፣ ይበል፣ እደግ፣ ተመንደግ ማለት ስለሚሆን ሁላችን አስተዋጽኦአችን 50 ሎሚ ለ50 ሰው እንደሚባለው ሁላችንም አንዳንድ ነገር ስናነሳ ወንድማችን የበለጠ እንዲያድግ እናደርገዋለን።
ኢንሻአላህ
Even ለኢሳ አስተያየት ቅድም እየሰጠሁት ነበረ። ስዕሎቹ even ተፈጥሮ እንድናስተውል ያዘዘን ኢስላም ነው።
ልክ
أفلا ينظرون ነው፣ አላህ አያዩም እንዴ ነውና even አንዳንድ ስዕሎች ከእንትን ከቁርአን አያቶችም ወጥቶ ተፈጥሮን ብቻ የያዙ ክርስቲያኖችን መግዛት እንዲችሉ ዳዋዎቻችን፣ ስዕሎቻችን፣ ጽሁፎቻችን mosque centered መሆን የለባቸው፣ መስጂዳዊ ብቻ ኢትዮጵያዊ መሆን አለባ፣ ዓለማዊ መሆን አለባቸው።
يسيروا في الأرض ነው። ያ
ተልኳችን وما أرسلناك إلا رحمة للعالمين።
ሁሉንም ሊያናግር የሚችል
እኛውን يا أيها الذين آمنوا ነው ብዙ ጊዜ ጥሪያችን እዛው ነው፣ መስጂድ ውስጥ يا أيها الناس ነው የቁርአን ጥሪ በብዛት የምታገኝ የሰው ልጆች ወይ art ኦቹም የቁርአን ጽሁፍ ሲያይ ወይ የሆነ ነገር ሲያይ አልገዛም የሚል ክርስቲያን ሊኖር ይችላል። እዚህ መድረክ ላይ መጣ አስቴርም መሐመድም እኩል መግዛት አለባቸው።
ኢንሻአላህ
ስለ ተፈጥሮ እንድንስል ተፈጥሮ እንድንመራመር ያዘዘን ራሱ ቁርአን ነው። ሐዲሶችን ያዘዙን ማስተንተን ትልቅ ዒባዳ እንደሆነ ያዘዙን በስዕል ስታገኘው ምናልባት ለልጆች እንኳን ደብተር ልትገዛ ስትል የተፈጥሮ ስዕል ያለባቸው ወንዞች፣ ውሃዎች መግዛት ትወዳለህ ከእግር ኳስ ተጫዋች ይልቅ።
እየመረጡ ልክ ነው።
የሰው ልጅ ለተፈጥሮ ተሳቢ ነው
ቅርብ ነው።
በአሰራሩና art ኦቹ ራሱ ወደዚህ part ማዘንበል አለባቸው።
ኢንሻአላህ
Naturally ተፈጥሮ በደንብ የሚያስዳስሰን ቢሆኑ የበለጠ አላህን ነው የሚጠቆመው። ተፈጥሮን ስታይ ፈጣሪን ነው፣ ማን ነው ይሄን የሰራው ነው። هذا خلق الله فأروني ماذا خلق الذين من دونه።
ልክ ነው።
ይህ አላህን ተፈጥሮ ነው የምታየው። አላህን አታየውም። በሰራቸው ስራዎች ነው አላህን የምታየው።
ኢንሻአላህ
ሁሉ ነገር አላህን ይጠቁማልና እናበርታው፣ ይበልን በለው፣ የምንችለውን አስተዋጽኦ እናደርግላለን ኢንሻአላህ።
ኢንሻአላህ ለነበረን ቆይታ ከልብ አመሰግናለሁ። በሌላ ፕሮግራሞችም እንደምንገናኝ የዛውያ ተመልካቾችም እንደሚጠብቁ ተስፋ አደርጋለሁ። ሹክረን። ሰላም አለይኩም ወረህመቱላህ።
ባረከላሁ አለይኩም ሰላም።